ሁኔታው ቢመች ባይመች እግዚአብሔር አምላክ አንድ ቀን መጥቶ ስለሚያሳርፍ ደስታችሁ ሙሉ ይሁን። እግዚአብሔር የጠራን ለሰማይ ለመንግስተ ሰማያት ነው። በዚህ ምድር አርፈን እንኖራለን። ዲያብሎስ በብዙ መንገድ ሊነካን ሊነካካን እንኳ ቢፈልግ ኃይላችንን እግዚአብሔር ያጠነክረዋል፣ ይጨምራል። በብዙ ብርታትና ኃይል እንበረታለን። ዛሬ በጎ ተጽዕኖ የሚያመጣ ሰው ማን ነው ከሚል ከእግዚአብሔር ሀሳብ እነግራችኋለሁ። በጎ ተጽዕኖ፣ እስቲ በጎ ተጽዕኖ የሚያመጣን ሰው ዝግጅት እናያለን። በትንሽ ደቂቃ ውስጥ ትልቅ የሆነውን የእግዚአብሔርን ሀሳብ የምናይበት ጊዜ ይሆናል። በጎ ተጽዕኖ ማለት በሰዎች ላይ የምናሳድረው ከእኛ ወደ ሰዎች የሚያልፍ፣ ሰዎችን ወደ መልካም ነገር የሚመልስ፣ የሚገዛ ነገር ማለት ነው። ይህ በጎ ተጽዕኖ ማለት ሰዎች ከፈረሱበት ከወደቁበት አንስቶ እንደገና አቁሞ ሰው አድርጎ የእግዚአብሔርን ሀሳብ፣ መልካም የሆነውን ሀሳብ ይዘው እንዲቀጥሉ የሚገዛ ማለት ነው፣ ወይም የሚመራ ማለት ነው። ይህ ማለት ከአንድ ሰው ሕይወት ወደ ሌሎች ሰዎች የሚተላለፍ ነገር ነው። ወገኖቼ ሆይ፣ ያ ሰው ማን ነው? በጎ ተጽዕኖ በትውልድ መካከል የሚያመጣ፣ ለትውልድ አርአያ የሚሆን፣ ለትውልድ በድርጊቱ፣ በምግባሩ፣ በመልካምነቱ በመታወቅ ሰዎችን በበጎ ተጽዕኖ ስር ጥሎ ገዝቶ ማስመራት የሚችል ማን ነው ካላችሁኝ፣ አንደኛ ለለውጥ የተዘጋጀ ሰው። እሱ ሰው ይሄ በሰዎች መካከል በጎ ተጽዕኖን በማምጣት ለማስከተል፣ ሰዎችን ወደ እሱ ለማስከተል፣ ሰዎች ትኩረታቸውን ወደ እሱ እንዲያደርጉ የሚያደርግ ተግባር ወይም ምግባር ያለው ሰው መጀመሪያ እሱ ሰው ማን ነው ካላችሁኝ፣ ለለውጥ የተዘጋጀ፣ ለመለወጥ የተዘጋጀ ሰው፣ ለመለወጥ የተዘጋጀ አእምሮ ያለው ሰው። ለመለወጥ የተዘጋጀ ሰው ምን እንደሚገጥመው ታውቃላችሁ? ብዙ ነገር ሊገጥመው ይችላል። እንደው ከሚገጥመው ነገር መጀመሪያ ምንድን ነው ካላችሁኝ፣ የኔ ነው ብሎ የያዘውን ምናልባትም በባህላዊ ከሰዎች ከቤተሰብ የወረሳቸውን ልምዴ ነው ይሄ ይጠቅመኛል ያለውን ነገር ሁሉ አፍርሶ እንደገና የሚሰራ፣ ያን ነገር ጥሎ እንደገና ሌላ አዲስ ነገር መያዝ የሚችል ማለት ነው። ያን የጥንቱን የድሮውን አሮጌውን አልለቅም የማይል፣ አፍርሶ ከአሮጌ ነገር ለመውጣት የሚጣጣር ሰው እሱ ለለውጥ የተዘጋጀ ነው ማለት ነው። አዲሱን አስተሳሰብ፣ አዲሱን ጉልበት ለመታጠቅ ሁል ጊዜ አሮጌውን በመተው ትቶ ከነ ልምዳቸው ከነ የማይጠቅሙ ነገሮች ሁሉ ጥሎ አዲሱን ለመያዝ የሚወጣ የሚሮጥ ሰው ማለት ነው። ለለውጥ ስትዘጋጁ መፍረስ ሁሉ አለ። ትፈርሱና እንደገና ነው የምትሰሩት። ኢየሱስ ጌታ ነው። ንስር እንደገና ለመኖር እንደገና ተለውጣ ጉልበት አግኝታ እንደገና ታድሳ ተለውጣ ለመኖር ስትፈልግ 3 ወር ሙሉ ወይም 90 ቀን ሙሉ ተራራ ጫፍ ትወጣለች። ከዛ በኋላ ይሄ እንደዚህ ያደገውን መቁላዋን በድንጋይ ሰባብራ ሰባብራ እየደማት፣ ከዛ ያ እንደዚህ ምንም ነገር እንዳትበላ የከለከላትን ያንን ግንጥል አድርጋ የምትበላውን መቁያ ሰብራ ታስተካክለዋለች። ከዛ በኋላ እሱ ያድጋል። ከዛ ካደገ በኋላ እንደገና ክንፏን በድንጋይ መታ በአፏ ነቅላ እንደገና አዲስ እስኪበቅል ትጠብቃለች። ከዛ ጥፍሯንም በድንጋይ መታ ደምታ ከዛ ጥፍሯም አዲስ እስኪያድግ ትጠብቃለች። ከዛ በኋላ ከ90 ቀን በኋላ እንደገና ታድሳ ተለውጣ ሌላ ሌላ ዘመን በአዲስ መልክ ለመኖር ትመጣለች። የሚገርም ነው። ለመለወጥ የሚፈልግም ሰው እንደዚህ ለመታደስ ያማል። አዎ ያማል። የያዛቸው ነገሮች ዋጋ ከፍሏቸው የገዛቸው ነገሮች ናቸው። ወይም ትምህርት ሊሆን ይችላል፣ ባህላዊ ነገር ሊሆን ይችላል። እነዛን ሁሉ ትቶ አዲስ ልምድ ውስጥ፣ አዲስ ልምምድ ውስጥ ያን ሁሉ ከፍሎ የተዘጋጀ፣ አእምሮውን ያዘጋጀ ሰው እሱ በትውልድ መካከል በጎን ተጽዕኖ ለማምጣት ይችላል። ይሄ በስራ ብቻ አይደለም። ይሄ በማህበራዊ ጉዳይ ብቻ አይደለም፣ በመንፈሳዊም የሚሰራ ነገር ነው። ምናልባትም ትንሽዬ የሚጸልይ ሰው ብዙ መጸለይ፣ ትንሽዬ የሚያነብ ሰው ብዙ ማንበብ የሚፈልግ፣ ትንሽዬ የሚማር ሰው ብዙ ለመማር፣ ሃሌሉያ፣ ትንሽዬ የሚያገለግል ብዙ ለማገልገል የሚከፈለውን ሁሉ ዋጋ እየከፈለ የሚሄድ ሰው እሱ በትውልድ መካከል በጎ ተጽዕኖ ለማምጣት የተዘጋጀ ሰው ነው። ሃሌሉያ። በጎ ተጽዕኖ የሚያመጣ ሰው ወይም ለማምጣት የሚዘጋጅ ሰው ተራ ወረኛ አይደለም። ወሬ እያዞራ የሚዘራ አይደለም። ተቺ አይደለም። ቆሞ የሚጠብቅ አይደለም፣ የሚሄድ ነው። ተቺ አይደለም። ሰዎችን የሚጎነትል፣ በሰዎች ስኬትና መመቻት የሚቀኛ ሆኖ ኬላ ሆኖ የሚቆም አይደለም። እሱ አዲስ ነገር እንዳለ የሚያስብ፣ ከዛ የተሻለ ነገር በሱ ዘንድ እንዳለ የሚያውቅ፣ እሱ ተቺ ያልሆነ ቆሞ የማይጠብቅ ሰው ነው። ኢየሱስ ጌታ ነው። በየሻይ ቤቱ የሚዞር፣ እየዞራም ደግሞ የሰዎችን ስም የሚያበላሽ የሚያጠላሽ አይደለም። በጎ ተጽዕኖ በትውልድ መካከል የሚያመጣ ሰው፣ እንደገና ለመሰራት ራሱን አሳልፎ የሚሰጥ እሱ በጎ ተጽዕኖ በትውልድ መካከል ያስቀምጣል፣ ያኖራል። በጎ ተጽዕኖ የሚያመጡ ሰዎች ተራ ሰዎች አይደሉም፣ ወረኛ ሰዎች አይደሉም። በጎ ተጽዕኖ ለማምጣት ወይም በትውልድ መካከል በጎ ተጽዕኖ የሚያመጣ ሰው እንደነገርኳችሁ ለመለወጥ የተዘጋጀ ሰው ነው። ሁለተኛ ሰፊ የሆነ ርሆቦት የሆነ ነገር የሚታየው ሰው ነው። በአጭር የሚቀር ሀሳብ ያለው ሳይሆን ረዘም ያለ ሰፊ የሆነ ሀሳብ ያለ ሰው ነው። Already ሰፊ ነገር ስታስቡ የሚያስከፍሉ ዋጋዎች አሉ ወይ? አሉ። በጣም ብዙ ዋጋዎች አሉ። አንድ ጊዜ ጌታ ኢየሱስ ክርስቶስ መረቦቻቸውን አጥበው የሚመለሱ የተዘጋጁ ሰዎችን አግኝቶ መጣና በታንኳቸው ተቀምጦ አስተምሮ ከጨረሰ በኋላ ስምዖን ጴጥሮስን ጠርቶ ምን አለው? ወደ ጥልቁ ፈቀቅ በል አለው። ይሄ ወደ ጥልቁ ፈቀቅ በል ማለት የሚያስከፍል ዋጋ አለው። ጴጥሮስና ዮሐንስ ምናልባትም በዳር ተቀምጠው አሳ በሌለበት ተቀምጠው ምን የሆኑ ሰዎች ናቸው? የደከሙ ሰዎች ናቸው። ኢየሱስ የመጣበት ጊዜ ደግሞ ምሽት አይደለም፣ ቀን ነው የመጣው፣ ጠዋት ነው የመጣው። ስለዚህ አሳ ጠዋት ወይም ፀሐይ ሲወጣ ወደ ጥልቅ ነው የሚገኘው እንጂ ዳር አይገኝም። ስለዚህ ወደ ጥልቅ ፈቀቅ ማለት አለባቸው። ጥልቅ በጣም ብዙ ትልልቅ አሳዎች እንዳሉ ጌታ ኢየሱስ ያውቃል። ፈቀቅ ብለው መረቦቻቸውን ስጥሉ በጣም ብዙ የሆነ አሳ እነሱ መጎተት የሚያቅታቸውን አሳ ይዘው ጓደኞቻቸውን ጠርተው ምን አደረጉ? ተከፋፈሉ፣ በሉ። አያችሁ፣ ሰፋ ያለ ነገር የሚያስብ ሰው እሱ ሰው ለጓደኛው ለሰፈሩ የሚተርፍ ሰው ነው። በትውልድ መካከል በጎ ተጽዕኖ ማምጣት የሚችል ሰው ሁለተኛ ማን ነው ካላችሁኝ፣ ሰፊ የሆነን ነገር የሚያይ የሚያስብ ሰው ነው። እስቲ አሜን። ትንንሽ ነገር የሚታየው አይደለም፣ ሰፈር የሚታየው አይደለም። አርቆ ማየት የሚችል፣ በመንፈሳዊውም ዓለም አርቆ ማየት የሚችል ሰው ነው። ራሱን በራሱ ችግር የሚለካ ሳይሆን ይሄ ሰፊ ነገር የሚያስብ ሰው ነገሮችን፣ ሁኔታዎችን ከእሱ ጋር ካለው ከእግዚአብሔር ጋር ሚያይ ማለት ነው። እግዚአብሔር ከሁሉ በላይ ነው። እኔና እናንተ ውስን ነን። አብሮን ያለ ግን ከአቅማችን በላይ የሆነውን ነገር ቀለል አድርጎ እርግፍ አድርጎ ከእግራችን በታች መጣል የሚችል አምላክ ነው። ስለዚህ ነገሮችን ሲያይ ይህ ሰው በምን ያያል? በእሱ ልክ ሳይሆን በወዳጁ በእግዚአብሔር በአምላኩ በእግዚአብሔር ልክ ያያል። ስለዚህ ሰፋ ያለ ነገር የሚያይ ነው ማለት ነው። አንድ ጊዜ አይታችሁ እንደሆነ ግያዝ ተጨንቆ ጠፋን አለ። ጠፋን፣ ስለዚህ በቃ አለቀልን ስል የእግዚአብሔር ሰው ኤልሳዕ ዓይኑን ክፈት ስለው ዓይኑ ሲከፈት ምን አየ ካላችሁኝ፣ ሜዳውን የሞሉ ተራራውን የሞሉ እሳት የለበሱ ሰረገላዎች ያሏቸው መላእክት አይቶ በቃ ተረጋጋ። እንደዚህ ዓይኑ የተከፈተ አርቆ ማየት የሚችል ትንሽዬ ችግር የሚያስጨንቀው ትንሽዬ ጉዳይ የሚያስጨንቀው አይደለም። ሃሌሉያ። በጎ ተጽዕኖ የሚያመጣ ሰው ዓይኑ የተከፈተ፣ ሰፋ ያለን ነገር ማየት የሚችል ነው። ኢየሱስ ያድናል። ነገሮችን በእሱ ልክ የማያይ ማለት ነው። ትንንሽ ነገሮች የሚያስገርሙት፣ ትንንሽ ነገሮች ባገኛቸው ትንንሽ ነገሮች የማይገረም፣ የማይደነቅ፣ እግዚአብሔር አምላክ ትልልቅ ነገሮችን እንደገና ማድረግ እንደሚችል የሚያምን፣ በደረሱት ሁኔታዎች፣ ችግሮች ተስፋ ለመቁረጥ ዝግጁ ያልሆነ፣ የደረሱ ችግሮችን ወይም እሱን እያስጨነቁ ያሉትን ጉዳዮች እግዚአብሔር ሚዛን የሚያይ፣ እግዚአብሔር አምላክ አብሮት እንዳለ በማሰብ እነዚህ ችግሮች ተራ እንደሆኑ፣ አልፎ የሚሄድ እንደሆነ የሚያይ ሰው በትውልድ መካከል በጎን ተጽዕኖ ያመጣል ማለት ነው። ሶስተኛ፣ በጎ ተጽዕኖ በትውልድ መካከል የሚያመጣ ሰው ማን ነው ካላችሁኝ፣ የእግዚአብሔርን እጅ አጥብቆ የሚፈልግ ሰው። የእግዚአብሔርን እጅ ልንሆነውንም ልንሆን ያለውንም እንደገና ሆነን ያለፍነውንም የረዳን ያገዘን የእግዚአብሔር እጅ ነው። የእግዚአብሔር እጅ ለሰው ልጅ በጣም አስፈላጊ ወሳኝ ጉዳይ ነው። ይህ የእግዚአብሔር እጅ በሰዎች ሕይወት በሚገለጥበት ሰዓት ሰዎች በጣም ቶሎ ይለወጣሉ። አቅማቸውን፣ ጉልበታቸውን እግዚአብሔር ይቀይራል። Direction ኣቸውን ይቀይራል። ታፔላቸውን ይቀይራል። ስማቸውን ይቀይራል። የእግዚአብሔር እጅ የበረከት ምንጭ ነው። የሰላም ምንጭ ነው። ውስንነታቸውን አጥፍቶ የያዛቸውን ችካል ቆርጦ ምን ያደርግላቸዋል ማለት ነው? ሰፋ ያደርጋቸዋል። ስለዚህ ለለውጥ የተዘጋጀ ሰው ወይም በትውልድ መካከል በጎ ተጽዕኖ የሚያመጣ ሰው የእግዚአብሔርን እጅ አጥብቆ የሚፈልግ ሰው ነው። ከነዚህ ሰዎች ውስጥ እስቲ ዳዊትን እኒ ዳዊት ሳይቀባ በፊት እግዚአብሔርን የሚፈልግ ሰው ነው። እግዚአብሔርን ደጅ ለማየት እፈልጋለሁ፣ በቤቱ ለዘላለም ለመኖር እፈልጋለሁ የሚል የሚዘምር ሰው ነው። እግዚአብሔር አምላክ የእሴይን ልጅ ዳዊትን አግኝቼዋለሁ፣ ቅዱስ ቅባትንም ምን አድርጌዋለሁ? ቀብቼዋለሁ፣ አፍስሼለታለሁ ካለ በኋላ እጄ ትረዳዋለች። ትልልቅ ሰዎች፣ የተማሩ ፕሮፌሰሮች፣ ዶክተሮች፣ በጣም ተዋጊ የሆኑ ጄኔራሎች ባሉበት ጎልያድን ለመጣል የመጣ አንድ ብላቴና ነው። የእግዚአብሔር እጅ አብሮት የነበረ ሰው፣ እስራኤልን ወይም ሕዝበ እስራኤልን ያስጨነቀውን ጎልያድን የጣለ፣ በሕዝብ መካከል እረፍትን ያመጣ፣ በትውልድ መካከል በጎ ተጽዕኖን ያመጣ ጀግና ማን ነው ካላችሁኝ፣ የእግዚአብሔር እጅ የምትመራው። ሳኦል እንዲህ አለው፣ አይ አንተ ጎልያድን አታውቀውም እንደ ጎልያድ እኮ ከልጅነቱ ጀምሮ ጦረኛ ነው ስል እግዚአብሔር ከእኔ ጋር አለ። ድብና አንበሳ በጎቼን ሊበሉ ሊወስዱ ሲመጡ ይነሳብኝና እመታቸዋለሁ፣ እገላቸዋለሁ፣ አስጥላለሁ ያለ ምንድን ነው የሚነሳበት? የእግዚአብሔር እጅ፣ የእግዚአብሔር ኃይል። የእግዚአብሔርን ኃይል የሚፈልግ፣ የእግዚአብሔር እጅ እንድትረዳው የሚፈልግ ሰው በትውልድ መካከል በጎ ተጽዕኖ ያመጣል። ንጉሥ ሆኖ ይቀጥላል። ኃያል ሆኖ ይቀጥላል። በትውልድ መካከል በጎ ተጽዕኖ ልታመጡ ትፈልጋላችሁ? ለመለወጥ ተዘጋጁ። ለመለወጥ ተዘጋጁ። ስትለወጡ ወይም ለመለወጥ ስትዘጋጁ የሚያስከፍል ዋጋ አለ፣ ክፈሉ። ሁለተኛ፣ በትውልድ መካከል በጎ ተጽዕኖ ለማምጣት ትፈልጋላችሁ? ሰፊ ነገርን የሚያይ አይን ይኑራችሁ። ሰፊ ነገርን የሚያይ አይን ይኑራችሁ። በትንሽ ጉዳይ በትንንሽ ነገሮች አትታለሉ። እግዚአብሔር ከሁሉ በላይ ነው። ሶስተኛ፣ የእግዚአብሔርን እጅ ፈልጉ። እሱ የእግዚአብሔር እጅ ከሰው እጅ በላይ ነው። እሱ የእግዚአብሔር እጅ ከየትኛውም ነገር በላይ ነው። እሱ እጅ እናንተን የሚረዳ ከሆነ ሰዎች በእናንተ ሕይወት ውስጥ ተአምራትን ያያሉ። ሰዎች በእናንተ ሕይወት ለውጥን ያያሉ። ስለዚህ ወደምታከብሩት አምላካችሁ ትውልድ ይፈልሳል፣ ይመጣል። ሃሌሉያ። ሳሰብኩ ና ወደ ጌታ ሳትሉ ሰዎች በታላቅ መገረም እየተደነቁ ወደ እናንተ ጌታ ይመጣሉ። እግዚአብሔር ቃሉን ይባርክልን። ሃሌሉያ።